እሺ፣ ባለፈው ስለ ግዕዝ ምንነት፣ የግዕዝን ትርጉም ምን እንደሆነ ተመልክተናል። በተጨማሪ የግዕዝ ፊደላትን alphabet ማየታችን ይታወሳል። ዛሬ ደግሞ በክፍል 2 ቪዲዮ የግዕዝ አሃዝ ወይም የግዕዝ ቁጥሮች የሚለውን እንመለከታለን። እንግዲህ የግዕዝ ቁጥሮች በምንመለከትበት ሰዓት 20 ናቸው። መስራች የምንላቸው ዋና ዋናዎቹ 20 ናቸው። በአረቢኩ ስንመለከት አሁን በተለምዶ የምንጠቀምበትን ቁጥር ስንመለከት ልክ እንደነዚህ page number ኡ ላይ እንዳለው ይሄን ቁጥር ከ0 እስከ 9 ነው። ብዛታቸው 10 ነው። የግዕዙ ግን 20 ናቸው ማለት ነው። እያንዳንዳቸውን ወደፊት እንመለከታለን። የግዕዝ ቋንቋ 20 የሚሆኑ መስራች ቁጥሮች አሉት ይላል። እነሱን እያንዳንዳቸውን detail እንመልከት። ይሄ እቺ አሐዱ ትባላለች። እቺ ክልኤቱ ሁለት፣ ሰለስቱ ሶስት፣ አርባዕቱ አራት፣ አምስቱ አምስት፣ ስድስቱ ስድስት፣ ሰብዓቱ ሰባት፣ ሰመንቱ ስምንት፣ ተስዓቱ ዘጠኝ፣ 10ቱ 10፣ 20፣ 20። አብዛኞቹ ከቁጥሩ ጋር ተመሳሳይ ናቸው። አምስቱ፣ ስድስቱ፣ ሰባቱ፣ ስምንቱ፣ 10ቱ የሚሉት እነዚህ ተመሳሳይ ናቸው። ሌሎቹ ግን ከአረበኛ ጋር የተወሰነ ግንኙነት አላቸው። ስማቸው ይመሳሰላል። እነዚህን ቅርጻቸው መመልከት አለብን። በደንብ ካየናቸው በቂ ነው። ሌላው 30 አለ፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100፣ እልፍ እስከዚህ ድረስ ያለውን ከያዝን በቂ ነው። ይሄ አእላፋት ወይም 1 ሚሊዮን ይባላል። ወደፊት እናየዋለን። መስራች የሚባሉት ግን እነዚህ ናቸው። ከዚህ በላይ ያሉት እልፍ፣ ምዕት፣ ተሳ፣ 80፣ 70፣ 60፣ 50፣ 40፣ 30 እና ቅድም ያየናቸው ማለት ነው። እያንዳንዳቸው የቅርጽና አቀማመጣቸው ከምን ጋር እንደሚገናኙ፣ ምን እንደሚመስሉ ለአያያዝ እንዲመች ብዬ እነዚህን አዘጋጅቻለሁ። አንድ ቁጥር ስድስት ቁጥርን ትመስላለች። አሃዱ ማለት ነው። አሃዱ ስድስት ቁጥርን ትመስላለች፣ ትቀራረባለች። እቺ በከፊል ቢን ትመስላለች፣ ክልኤቱ ወይም ሁለት ቁጥር። እቺ ገ ወይም mirror image of ገ ትመስላለች። ስትገለበጥ ስትዞር እቺ ሶስት ቁጥርን ትሰጠናለች። እቺ አራት ቁጥር ነች፣ ዜሮ ትመስላለች። እቺ አምስት ቁጥርን ትቀርባታለች ለመመሳሰል ትንሽ፣ ራሷ አምስት ወይም አምስቱ ትባላለች። እቺ ስድስት ጌ ፊደል exactly ራሷ ጌ ፊደል ነች። እቺኛዋ ሰባት ቁጥር ጊ ነች፣ exact የሆነች ጊ ማለት ነው። ይሄ ፐ ፐ አይነት ቅርጽ አለው ወይም ስምንት ቁጥር ከስር ብቻ ሰረዝ ስላለው ነው። ይሄ ዘጠኝ ነው ወይም ተስዓቱ ዘጠኝን ትመስላለች ወይም ሃን ትመስልና በመካከል ሰረዝ አላት ማለት ነው። ይችኛዋ አንድ ቁጥርን ትመስላለች። 10 ቁጥር አንድ ቁጥርን ትመስላለች። ይሄ ሼ አይነት ቅርጽ አለው። Exactly ሼን አይመስልም፣ ግን በተወሰነ መልኩ ይቀራረባል። እንግዲህ ቁጥሮችን በምንመለከትበት ሰዓት ከላይና ከታች ሁሉም ቁጥሮች የግዕዝ ሁሉም ቁጥሮች ሰረዝ አላቸው። መስመር አንድ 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 መስመር ከላይ አንድ ከስር አንድ መስመር አላቸው። 30 ምን እንደሚመስል እንመልከት። 30 S ን ይመስላል ሲገለበጥ ሲዞር S 30ን ይመስላል። 30 S ን ይመስላል። 40 ሳ ትመስላለች። Exactly ሳ ነች። 50 ደግሞ ራሷ ሀ ትመስላለች። ይችኛዋ ኘን ትመስላለች ወይም ፕን ትመስልና ከስር ሰረዝ አላት። ልክ እንደ ስምንት ቁጥር። ይችኛዋ 70 ነች። Exactly ሮ ፊደልን የአማርኛውን ሮ ፊደል ትመስላለች ናትም። እችኛዋ 80 የዠ ፊደል አይነት ቅርጽ አለው። ከላይና ከታች መስመር አለው፣ ይቀራረባል። 90 ን ነች፣ exactly ን ነች። 100 ደግሞ የ ነች። 10,000 ወይም እልፍ። እነዚህን የሁለቱን የ አገጣጥሞ በአንድ ከላይና ከታች ሰረዝ ማድረግ ነው። እልፍ ወይም 10,000 እንለዋለን። የግዕዝ ቁጥሮችን መጻፍና ማንበብ ወደሚለው እንሄድ። እንግዲህ ግዕዝ ቋንቋን እንዴት አድርገን ቁጥሮችን እንጽፋለን? የ Arabic number ኡን ወደ ግዕዝ እንዴት እንቀይራለን? ግዕዝ number ኡን ወደ አረበኛ እንዴት፣ ወደ Arabic number እንዴት እንቀይራለን የሚለውን አብረን እንመልከት። ከ1 እስከ 10 ያሉትን ራሱ መስራቹን ቁጥር እንጽፋለን። ከ10 በላይ ያሉትን ቁጥሮች ደግሞ መስራቹንና ከ1 እስከ 9 ያሉትን ቁጥሮች በማስከተል እንጽፋለን። ለምሳሌ 11ን ለመጻፍ ልክ እንደዚህ አንድና አንድን አይደለም የምንጽፈው፣ አሃዱና አሃዱን ሳይሆን የምንጽፈው 10ና አንድን ነው የምንጽፈው። አስርቱ ወአሃዱ ተብሎ ይነበባል። መካከል ላይ ወ ፊደል ጨምረን ለማንበብ ስንፈልግ አስርቱ ወአሃዱ ብለን እንጽፋለን፣ እናነባለን። እቺ ደግሞ አንድና ሁለትን ሳይሆን እዚህ ጋር የምንጽፈው 10ና ሁለትን ነው የምንጽፈው። እቺ 10 ነች፣ እቺ ሁለት ነች። አስርቱ ወክልኤቱ፣ አስርቱ ወሰለስቱ እያልን 10ና ሶስትን ስንጽፍ 13፣ 15ን ስንጽፍ 10ና አምስትን አስርቱ ወሐምስቱ ብለን እንጽፋለን። ሌላው ከ20 በላይ ያሉትንም ስንጽፍ እንደዚሁ 25ን ለመጻፍ እስራ ወሐምስቱ፣ 20ንና አምስትን እንጽፋለን። ስናነብ መስራቹን እና ተከታዩን ቁጥር በመጥራት መካከል ላይ ወ ፊደልን ማስገባት ነው። ሌላው 100፣ 100 ይችን ትመስላለች ወይም ምዕት። 101ን ለመጻፍ መቶንና አንድን ነው የምንጽፈው። እንደዚህ 10ና አንድን አይደለም የምንጽፈው። አሃዱ ምዕት ወአሃዱ እንላለን፣ ወይም ደግሞ አሃዱ ምዕት ማለትም ይቻላል። ምዕት ወአሃዱ ማለት ይቻላል። ይቅርታ። ምን ማለት ነው? አሃዱ ምዕት ወአሃዱ ማለትና ምዕት ወአሃዱ ማለት ልዩነቱ፣ አሃዱ ምዕት ወአሃዱ ማለት 101 ማለት ነው። ምዕት ወአሃዱ ማለት 101 ማለት ነው። አንድ አይነት ነው። ሺ ማለትና 1000 ማለት ተመሳሳይ ነው። 100 ማለትና 100 ማለት ተመሳሳይ ነው። 200ን ለመጻፍ ሁለትንና መቶን እንጽፋለን። ክልኤቱ ምዕት ብለን እናነባለን። ይህንን እንደዚሁ አስርቱ ምዕት እንጽፋለን። እቺ ሺ ማለት ነው። አስሩ መቶ አይደለ 1000 የሚሆነው? በግዕዝ ቋንቋ እንደዚህ ነው። አንድ step ወደ ታች ይወርዳል። 2000 ለማለት እስራ ምዕት ነው የምንጽፈው። 20ንና መቶን ነው የምንጽፈው። 20 መቶ ማለት 2000 ማለት ነው። 25ቱ መቶ 2500 ማለት ነው። እስራ ወሐምስቱ ምዕት ይባላል። ይሄ 80 ምዕት 8000። ይሄ ደግሞ እልፍ እንለዋለን ወይም 10,000። ይሄ ክልኤቱ እልፍ ወይም ደግሞ ሁለቱ 10,000 ስንት ነው? 20,000። ሰለስቱ እልፍ ወይም ደግሞ ሶስቱ 10,000 ስንት ነው? 30,000። ይሄ 40,000 እያለ ይቀጥላል። አስርቱ እልፍ 100,000 ማለት ነው። 20 እልፍ ወይም ደግሞ 20 እልፍ 200,000፣ 30 እልፍ 300,000 እያለ ይቀጥላል። 40ው 400,000። ከፍ ወዳሉ ቁጥሮች ስንሄድ ሶስቱ መቶዎች አእላፋት ወይም 1 ሚሊዮን ይባላሉ። 10ን ስንጨምርበት 10 ሚሊዮን ወይም ትእልፊት ይባላል። ይሄ 100 ሚሊዮን ትእልፊታት ይባላል። አራት መቶዎች ናቸው። ይሄን ደግሞ ምእልፊት ብለን እንጠራዋለን። ስንት ቁጥር አለው? ስንት digit ነው? ቢሊየን ማለት ነው።
1 ቢሊዮን ይሄ ነው፣ ምዕልፊት ይባላል። ይቀጥላል። ያን ያክል አትጨነቁ፣ የሚያስጨንቅ ነገር የለውም። ከተያያዘ ይያዛል። ለ grammar ብዙ የሚያስፈልገን አይደለም። ቁጥር ቀስ በቀስ በጥናት የሚመጣ ነገር ነው። አሁን የአረበኛ ቁጥሮችን ወደ ግዕዝ መቀየር እንዴት አድርገን እንቀይር የሚለውን እንመልከት። በመጀመሪያ የግዕዙን ከመቀየራችን በፊት በሁለት በሁለት digit ከቀኝ ወደ ግራ መክፈል ነው። ይህንን ለምሳሌ አምስት digit ነው። ለሁለት ለሁለት ስንከፍለው ሶስት ቦታ ይሆናል። እቺ ብቻዋን ትሆናለች ስለሌላት፣ ቢኖራት ከዚህ ጓደኛ ቢኖራት ጽፍላት ነበረ፣ ግን ብቻዋን ነው የምንጽፈው። ልክ 43ን እንጽፋለን መጀመሪያ፣ 87ን እንጽፋለን፣ አምስትን እንጽፋለን። ይህን እንደዚህ አድርገን ከጻፍን በኋላ ወይም ደግሞ 2435ን ለሁለት ለሁለት digit ስንከፍለው ይህንን አይነት ይሰጠናል። የምንጀምረው ከዚህ ነው። ከዚህ ወደዚህ ነው። ይህ አይነት ቅርጽ ይመጣል። እነዚህን ቀጥታ መጻፍ ነው። ወደ ቅድም ባሳየኋችሁ መልኩ አምስት እችን ትመስላለች። አምስትን መጻፍ ነው። 87ን 87ቱ እንደዛ አድርገን መጻፍ ነው። 43ንም እንደዛ አድርገን እንጽፋለን። ይህንንም እንደዚሁ 24 እና 35ን እንጽፋለን። ከዚህ ከጻፍነው ላይ እዚህ ጋር መቶን እንጨምራለን። አንዲት መቶ። በአምስት እና በ87 መካከል ደግሞ ሁለት መቶዎችን እንጨምራለን። ከዚህም ቢኖር ሶስት መቶዎችን እንደረድራለን። እዚህ ደግሞ አንድ መቶ እንጨምራለን ማለት ነው። እንዴት እንደሆነ አብረን እናየው። እዚህ ጋር የመጀመሪያው ክፍተት ላይ አንዲት መቶ እንጨምራለን። አንዲት፣ እዚህ ጋር ሁለት መቶዎች፣ እዚህ ጋር ቢሆን ሶስት ሲጨምር አሁንም እየጨመረ እየጨመረ ሲሄድ አራት፣ አምስት፣ ስድስት መቶዎችን እየጨመርን እየደረብን እንሄዳለን። ይህ ሲነበብ ቅድም እንደነገርኳችሁ እቺ ምዕት ነች፣ እቺ እልፍ ነች። አምስቱ እልፍ 87ቱ ምዕት 43 ብለን እናነባዋለን። ይህም ይህ አንድ ክፍተት ስላለው አንድ መቶ ብቻ ነው የሚያስፈልገው። ስናነበው 24 ምዕት 35 ተብሎ ይነበባል። 2435። ይሄኛው ደግሞ 50,800 ስንት ማለት ነው? አንብቡት ብቻ። ቁጥሮችን ጨርሰናል። በቀጣይ መራህያን ነው።